ሁሌም ራሳችንን ማስታወስ የሚገባን ከመዘንጋት፣ ከመታለል፣ የዛሬን ስራ ለነገ ከማዛወር ተጠንቅቀን ለዘላቂው ህይወታችን እንድንሰራ ነው። ይህቺ ዱንያ በባህሪዋ ውብ ናት፣ ጣፋጭ ናት፣ አታላይ ናት። ላይንም ትማርካለች፣ ልብም ታማልላለች፣ ዘላቂም ትመስላለች። ስለዚህ ሰዎች ፉክክር ላይ ነው ያሉት፣ ሽሚያ ላይ ነው ያሉት፣ ቅሚያ ላይ ነው ያሉት። አንዱ ለሌላው ማጥፊያ ነው የሚያዘጋጀው። እንደምታዩት ዓለም አንዱ አንዱን የሚያጠፋበትን ነው የሚያዘጋጀው። አቅም ያጣውም አቅም አጥቶ ነው እንጂ በሆዱ ነክሶ ይዟል። ይህ ሁሉ ቅሚያ፣ ይህ ሁሉ ሽሚያ ግን ለዚቹ ዓለም ቆይታ ነው። በደቂቃዎች እና በሰኮንዶች ለምትቆጠር እድሜ ለጊዜው ተገልግሎ ለሚሰናበትባት ቆይታ። ሱብሓነላህ። ላኢላሃ ኢለላሁ ማ አሸደ ገፍለተና። ምንኛ ዘንግተናል፣ ምንኛ ረስተናል። በጊዜያዊ ቆይታችን ተጠምደን ዘላቂ ህይወታችንን ዘንግተናል። የሥራ መዝገባችንን በኃጢአት አጥቁረናል። በክፋት ሞልተናል። የሰው ልጆች ረበል ዓለሚን በጣም ቸር ደግ ስለሆነ በእያንዳንዷ ጥፋታችን ቅጣት ስለማይሰነዝር እንጂ መኖር የሌለብንን እንደ ጥፋታችን። ولو يؤاخذ الله الناس بما كسبوا ما ترك على ظهرها دابة። ሰዎችን ባጠፉ ልክ በስራቸው የሚቀጣና የሚይዝ ቢሆን ኖሮ አላህ በጀርባዋ ላይ ተንቀሳቃሽ አይኖርም ነበር ይላል፣ በምድር ገጽ ላይ ማለት ነው። ምክንያቱም ማን ያላጠፋው? አላህን ፍሩ ብሎ የሚናገረውም ምን ያህል አላህን ፈሪ ነው? እየሰማን ያለነውስ ምን ያህል ተገስጸናል? የአኺራ ጉዳይ በጣም ችላ የምንልበት፣ ሒሳብን ረስተን ረበል ዓለሚን ፊት መቆምን ዘንግተን ፊታችን ባገኘነው እንደ እንስሳ እየተጓዝን ነው። አላህን መፍራት፣ ወደ አላህ መመለስ የግድ ነው። አትጠራጠር፣ ጥቂት ጊዜ ነው የቀረህ። ሰው ምኞቱ ነው እንጂ ረጅሙ እድሜው ረጅም አይደለም። ምኞቱማ ገደብ የለውም። የምኞት ሰነፍ ማን አለ? ለይሰ ቢአማንይኩም ወላ አማንይ አህልል ኪታብ መን ያዕመል ሱአን ዩጅዘ ቢሂ አለ። በእናንተ ምኞቶችም አይሆንም። እንዲሁ መልካም መልካሙ ጀነትን ለእኛ ታላረገው ለማን ሊያረገው ይላል። አላህ ወዳጅ ያጣ ይመስል ለፈለገው ሰው ያረገዋል። አንተ ለዛ ብቁ ነህ ወይ ነው ጥያቄው እንጂ አርግልኝ ብለህ መለመን እንጂ ለማን ያረገዋል? ሲቸገር ነው የሚሰጥህ።